ሰላም ሰላም ቤተሰቦቼ፣ ደህና ናችሁ ወይ? እንዴት ናችሁ? ደህና ቆያችሁ? ሁሉ ሰላም፣ ሁሉ መልካም ነው። እንደዚህ ጠንከር ብሎ የሚከተፈው እንግዲህ ምን መሰላችሁ? ዱባ ነው። ይኸው እንደምታዩት ከለሩ አያምርም? ቢጫ ነው በጣም። እንደምታውቁት ያው እኔ ሐዋሳ ነው ያለሁት። ስለዚህ እዚህ አካባቢ ዱባ አለ፣ ግን እንደዚህ በጣም ቢጫ ምናምን ግን አይደለም። ይሄ ከአርባ ምንጭ አካባቢ ነው የመጣው። እኔ ዱባ በጣም ነው የምወደው። ተቀቅሎ ቅቅሉንም መብላት በጣም ደስ ይለኛል። እንደገና እንደዚህ ወጡ፣ ቀይ ወጡ በጣም ነው የምወደው እና ዱባ እንጠቀማለን። ዛሬ ቀይ ወጥ እንሰራለን፣ የዱባ ማለት ነው። ጠንካራ ነው የሚገርማችሁ እና ቆንጆ ነው። ቶሎ አይደለም የሚበስለው፣ ግን በከሰል እንሰራለን ማለት ነው። ከላይ ያለውን አንስቼዋለሁ ቪዲዮ እንዳይረዝም ብዬ። አሁን እነዚህን ልክ እንደዚህ ከታትፏቸውና ከሰል ላይ እሰራለሁ። እንገናኛለን። ይኸውና ተመልካቾች፣ ቲማቲም ከበረዶ ቤት ለመክተፍ ራሱ ይመቻችኋል። ቲማቲም በረዶ ቤት ውሃው ምናምን እየፈሰሰ እንትን አይልም፣ አያስቸግርም ማለት ነው። ለዚህ ተልጦ ድስቱ ጋር አንድ ላይ ጨምራለሁ። ከበርበሬው ጋር ሽት ስናደርገው ምንም ነገር አይኖርም። አሁን ሽንኩርቱ በራሱ ውሃ እና በቲማቲሙ በስሏል። አሁን ዘይት ያው ዱባ አትክልት ነው። ስለዚህ ብዙ እሱ ብቻ ባይሆንም፣ ዱባ ብቻ ባይሆንም ሁሉንም ነገሮች የሆነ ሙትት ምናምን ብለው እንትን እስከሚሉ ድረስ ማቆየት የለብንም ማለት ነው። በርበሬያችን እንጨምራለን። ዱባ ያው በርበሬ አልጫ ካልሆነ በርበሬ በደንብ ስለሚፈልግ ነው። አድርቀነው ደግሞ ልክ እንደ ቋንጣ ስንሰራው እንደዚሁ በርበሬ፣ ቲማቲም፣ ሽንኩርት በደንብ ይፈልጋል እና እንትን ነው። እንዲህ እሽት አድርገን ትንሽ ብቻ እንሸውና ነጭ ሽንኩርት ጨምረን ዱባውን ጨምረን እናሻለን። ሽንኩርት ከዝንጅብል ጋር የተላጠ ዱባ በቃ ያው ዱባችንን እየጨመርን ነው። አጥበነዋል። በጣም ነው የሚጣፍጠው። እውነቴን ነው የምነግራችሁ። ያው ታውቁታላችሁ። እንደዚህ ያደርጋለን። የሚገርማችሁ ነጭ ሽንኩርት ኪሎ 200 ብር ገብቷል። እሺ፣ ኢትዮጵያ ውስጥ ነጭ ሽንኩርት 200 ብር ማለት ነው። በጣም ነው የሚገርመው በእውነት። እና ያው ነጭ ሽንኩርቱ ላይ እልፍ እንላለን። እሺ፣ ድስቱን ይዘን። አንዳንድ ሰው ዱባ አይወድም። እዛ ዩቲዩብ ላይ ራሱ ስናወራ በቃ አንዳንዱ ሰው ዱባ ኧረ በጣም ወዳል ይላል፣ አንዳንዱ ደግሞ በፍጹም ማየት አልፈልግም ይላል። እኔ ደግሞ በጣም በቃ ከሚወዱት group ነኝ ማለት ነው። ተመልሰን መጣን መጣን። ያው እሽት እያደረግነው ነው። ቶሎ አይበስልም ደግሞ የሚገርማችሁ አሁን ዱባ ላይ እንደ ሌሎች እንደ ድንች፣ እንደ ማንጎ፣ አቮካዶ እንግዲህ የውጩ እንትን አልተዳቀለም ይመስለኛል ዝርያው ማለት ነው። ያውን organic ኡ ነው በቃ ከቤተሰብ የመጣ ማለት ነው። እና ከዛው ከጓሮ እንትን አድርገው ከራሳቸው ከድሮ ሲጀመር ዘሩን እያስቀመጡ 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 የሚጠቀሙት ነው እና ጠንካራ ነው የኢትዮጵያ ማለት ነው። አሁን እንግዲህ ከትንሽ ዓመት በኋላ ደግሞ ያው ድንች አሁን የዱራሜ ድንች ምናምን የኛ የምንለው ነገር የለም። አቮካዶም እንደዛው፣ ማንጎም እንደዛው። ብቻ ሆዳችሁ ይሙላ እንጂ ሌላ ምን ትፈልጋላችሁ አይነት ይመስላል ማለት ነው። እና እንደፈለግን እንግዲህ እኛም እንደና ውጭ ዓለም እንዳላችሁት የሆነ artificial የተሞላላ ነገር እንቁላሉ ቢኬድ ምንም በፍጹም እኛ የበላነውን ድሮ የተጠቀምንበትን ልጆቻችን አሁን ማግኘት አይችሉም። ሁሉም እየተቀላቀለ ነው። ዶሮ በመከራ ነው፣ በአሳር ነው የምታገኙት የኛን። ስለዚህ እንደዚች እያደረኩ አሁን በተወሰነ በተወሰነ ነው እንጂ ገና ነው መብሰሉ ማለት ነው። የሚቦካ አይነት አይደለም የሚመስለው። የሚገርማችሁ ዱባ ትንሽ እንትን ካለ ቡክት ይላል አይደለ? እንደሱ አይደለም። ይሄ በጣም እንትን ነው፣ ጠንካራ ነው። እኔ በደንብ ስለማውቀው ነው እንደዛ የምላችሁ። ወደ ጋሞ ጎፋ ምናምን አካባቢ አሁን ያው ጋሞና ጎፋ የተለያዩ ቢሆንም ሁለቱም ጋር በደንብ እንደዚህ አይነት ስለሚገኝ ነው እኔ ጋሞ ጎፋ ብዬ የጠራሁት አንድ ላይ እና በደንብ ነው የምታገኙት ማለት ነው። እስኪ ትንሽ ደግሞ እናሸዋለን። ቆንጆ የሚጣፍጥ ዱባ ወጥ እንሰራለን ማለት ነው። አያችኋት ውዶቼ ዱባችንን እዚህ አድርሻታለሁ። የውሃዋን መጠን ጠብ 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 እያደረግ የሚገርማችሁ አሁንም የተወሰነ የሚቀረው አይነት ነው፣ ግን ደስ የሚል በቃ ይኸው እንጀራ ስትበሉበት በደንብ ራስ አድርጎ ሊያበላችሁ የሚችል እንደምታዩት የድርቅ ውፍር ያለም ሳይሆን እንደዚህ ግን ለጤንነታችን ምናምን አስፈላጊውን ነገር የምናገኘው እንደዚህ ሲሆን ስንበላው ነው። እንደዚህ ብዙም የሆነ ሙትት ምናምን ብሎ ጥርሳችንም ላይ እጃችንም ላይ ስንይዘው በጣም እንትን ያልሆነ ማለት ነው። አሁን እንግዲህ ምሳ ሰዓት ገና ነው። ለምሳ ነው ያዘጋጀሁት፣ ጨርሻለሁ ማለት ነው። እንዳያችሁት የዛሬውን ቪዲዮ እንግዲህ በዚህ ያጠቃልላለሁኝ። ሰዓቱ ሲደርስ ቀምሼ ነግራችሁ ነበረ። ትንሽ መቆየት ስላለብኝ ነው። ስለዚህ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። እንግዲህ የኤርትራን ሕዝብ የኢትዮጵያን ሕዝብ እግዚአብሔር ይጠብቅልን፣ ከክፉ ነገር ይታደግልን እና ይህንን ከምንሰማው ከአስከፊ ነገር ይሰውረን። እንደ ሌላው ሀገር ሳንጨነቅ የምንኖርባት ሀገር እግዚአብሔር አምላክ ይስጠን እላችኋለሁ። ሰላምና ጤንነት የክርስቶስ ባርኮትና ጸጋው ለውድ ቤተሰቦቼ ለእናንተ ይሁንላችሁ። እንግዲህ በቀጣይ በሌላ ቪዲዮ ደግሞ አገኛችኋለሁ። የዱባ ወጤ ይህንን ይመስላል። የማትወዱ የአሚቲዩብ ቤተሰቦች ይሄን አይታችሁ ሰርታችሁ መብላት ምን መሆን አለባቸው? ቢናይ አለባቸው አይደል እኮ ይኸው ነገረቻችሁ ልጄ የራሱ ካሜራማኔ ማለት ነው። እና bye bye።